ሻሎም ሻሎም ቅዱሳን በመላው ዓለም የምትኖሩ የጌታ ሰላምና ጸጋ ይብዛላችሁ። ወንድማችሁ አገልጋይ ንጉሴ ነኝ ከአዲስ ኪዳን ባለራዕይ ቤተ ክርስቲያን ስቶክሆልም ስዊድን። ዛሬም እግዚአብሔር ረድቶኝ በቀን 29 በዕለታዊ ቃል በዚች አጭር ቪዲዮ ወደ እናንተ መጥቻለሁኝ። እግዚአብሔር በውስጤ የሞላው ቃል ዛሬ ስለ እግዚአብሔር ፈቃድ ይሆናል። በዕለት ተዕለት ተግባራዊ ሕይወታችን እኛ አማኞች የእግዚአብሔርን ፈቃድ በማወቅና በማድረግ ልንመላለስ እንደሚገባ መጽሐፍ ቅዱሳችን ያስተምረናል። በመጽሐፍ ቅዱስ ውስጥ ከምንመለከታቸው የእግዚአብሔር ሰዎች የእምነት አባቶች እጅግ በጣም ብዙዎችና በርካቶች ለትምህርታችን የተጻፉ የእግዚአብሔርን ፈቃድ በማድረግ የምድር ዘመን የአገልግሎት ዘመናቸውን ጨርሰው አልፈዋል። እንኳን እኛ እንኳን የእምነት አባቶቻችን ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በነበረበት ዘመን ሁሉ የአባቱን ፈቃድ ያደርግ እንደነበረ መጽሐፍ ቅዱሳችን ያስተምራልና ዛሬ ከኢየሱስ ክርስቶስ ሕይወት ጥቂት እንዴት በምድር ላይ በነበረበት ዘመን ኢየሱስ የእግዚአብሔርን ፈቃድ ያደርግ እንደነበረ ከእግዚአብሔር ቃል አብረን እንመለከታለን። ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ቆይታው በሁለት መንገዶች የእግዚአብሔርን ፈቃድ በዕለት ተዕለት ተግባራዊ ሕይወቱ ያደርግ እንደነበረ መጽሐፍ ቅዱሳችን ላይ እንመለከታለን። የመጀመሪያው ጌታ ኢየሱስ ክርስቶስ የአባቱን ተግባር በማከናወን በዕለት ተዕለት ሕይወቱ የእግዚአብሔርን ፈቃድ ያደርግ እንደነበረ እንመለከታለን። በሁለተኛ ደረጃ ደግሞ በመገዛት እና በመታዘዝ ለአባቱ ፈቃዱን ይሰጥ እንደነበረ አብረን እንመለከታለን። እስቲ ከመጀመሪያው ሐሳብ ለመነሻ እንዲሆነን አንድ የእግዚአብሔርን ቃል በማንበብ እንጀምራለን። ዮሐንስ ወንጌል ምዕራፍ 4 ላይ ያለውን የእግዚአብሔርን ቃል አውጥተን እንመለከታለን። ዮሐንስ በተለይ ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ በነበረበት ዘመን የአባቱን ተግባር የተላከበትን mission ብቻ ያደርግ እንደነበረ በዚህ በዮሐንስ ወንጌል ውስጥ እጅግ በጣም በርካታ ቦታዎች ይህንን ሲገልጽልን እንመለከታለን። በዚህ ወንጌል ውስጥ ብቻ ራሱ እጅግ በጣም በርካታ ጊዜ ጌታ ኢየሱስ የአባቱን ፈቃድ ሊያደርግ እንደመጣ፣ የእርሱ ፈቃድ ምንም እንደሌለ፣ የሚያደርገውን ነገር ሁሉ ከአባቱ ዘንድ የተቀበለውን ሀደራ እንደሆነ የሚፈጽመው ሰምቶ እንደሆነ ሲናገር እንመለከታለን። የመጀመሪያው የምናገኘው በዚህ በዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 34 ላይ እንደዚህ የሚል ቃል ታገኛላችሁ። ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው በማለት ኢየሱስ ክርስቶስ ወደዚህ ምድር በአባቱ ተልኮ እንደመጣ፣ ስለዚህ በምድር ላይ በሚኖርበት ዘመን ሁሉ የአባቱን ተግባር የተሰጠውን mission ያደርግ እንደነበረ በዚህ ክፍል ላይ ሲገልጽ እንመለከታለን። ስለዚህ ደቀ መዛሙርቶች እጅግ በጣም ተርበው ወደ ከተማ ሄደው ምግብ ገዝተው በመጡ ጊዜና ና ብላ ብለው ባሉት ሰዓት ጌታ ኢየሱስ ክርስቶስ አይ እኔ አሁን መብላት አልፈልግም ብሎ በነገራቸው ሰዓት አንድ ነገር አሉት። እንግዲያውስ የሚበላውን የሆነ ሰው ሰጥቶት ሊሆን ይችላል ብለው በልባቸው አስበው ሲናገሩ ኢየሱስ ባወቀ ሰዓት እንደዚህ አላቸው። እነርሱም በተባባሉ ጊዜ ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ነው፣ ስራውንም እፈጽም ዘንድ ነው በማለት ኢየሱስ ክርስቶስ የሚያደርገውን በሙሉ የአባቱን ፈቃድ በማድረግ እንደሆነ ሲናገር እንመለከታለን። ሌላው እዚሁ ዮሐንስ ምዕራፍ 5 ቁጥር 30 ላይም ሌላውን ክፍል ደግሞ ዮሐንስ ሲጽፍልን እንመለከታለን። እንደዚህ ይላል፣ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና ይላል። እግዚአብሔር ይመስገን።
ኢየሱስ ክርስቶስ በምድር ላይ በነበረበት ዘመን በሚያደርገው ነገር ሁሉ፣ በሚፈርደው ፍርድ፣ በሚያገለግለው አገልግሎት ሁሉ የላከውን የአባቱን ፈቃድ ብቻ ያደርግ ነበረ። ወገኖቼ ሆይ፣ እንኳን እኛ፣ እንኳን የእምነት አባቶቻችን፣ ኢየሱስ ክርስቶስም በምድር ላይ የእግዚአብሔርን ፈቃድ ያከናውን እንደነበረ እንመለከታለን። እንዲሁም ምዕራፍ 6 ቁጥር 38 ላይም የእግዚአብሔርን ፈቃድ ኢየሱስ የተሰጠውን mission ያደርግ እንደነበረ ሲናገር እንደዚህ አለ። ቁጥር 38 ላይ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና አለ። ሃሌሉያ! ኢየሱስ ክርስቶስ ከሰማይ ወደ ምድር ሥጋ ሆኖ የአምላክነት ባህሪ ይዞ ሲመጣ የመጣው የአባቱን ፈቃድ ለማድረግ ነው። ወገኖቼ ሆይ፣ እንደዚህ አለ፣ እኔ የራሴ ፈቃድ የለኝም፣ የማደርገውም ነገር የለኝም። እኔ የተቀበልኩትን ከአባቴም የተሰጠኝን ተግባር ነው የምፈጽመው ብለው በዕለት ተዕለት ተግባራዊ ሕይወቱ ኢየሱስ የአባቱን ፈቃድ ያደረግ ነበረ። እንዴት እኛ የእግዚአብሔርን ፈቃድ አለማድረግ እንችላለን? ኢየሱስ ክርስቶስ ለመጣበት ዓላማ በዕለት ተዕለት ተግባራዊ ሕይወቱ የሚኖር ከሆነማ አብዝተን እኛ የእግዚአብሔርን ፈቃድ ልናደርግ እንደሚገባ ዮሐንስ ሲጽፍልን እንመለከታለን። ይህም ብቻም አይደለም። በዚሁ ምዕራፍ 8 ቁጥር 26 ላይ ስለ እናንተ ደግሞ የምናገረው የምፈርደውም ብዙ ነገር አለኝ፣ ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህንን ለዓለም እናገራለሁ አላቸው ይላል። እግዚአብሔር ይመስገን። ኢየሱስ ክርስቶስ በእያንዳንዱ አገልግሎቱ፣ በእያንዳንዱ ድርጊቱ፣ በእያንዳንዱ ተግባሩ የላከውን የአባቱን ፈቃድ እንጂ የራሱን ፈቃድ አያደርግም ነበር። ስለዚህ ወገኖቼ ሆይ፣ እኛ በእያንዳንዱ በምድር ቆይታችን የምናደርገውን ሁሉ ከእግዚአብሔር ሰምተን ፈቃዱን በማወቅ ልናደርግ ይገባል። ይህም ብቻም አይደለም። ዮሐንስ በዚሁ በምዕራፍ 9 ቁጥር 4 ላይም እንደዚህ የሚል ቃል አስቀምጧል። ቀን ሳለ የላከኝን ሥራ ላደርግ ይገባኛል፣ ማንም ሊሰራ የማይቻልባት ሌሊት ትመጣለች አለ ኢየሱስ። ኢየሱስ እንደዚህ አለ፣ ቀን ሳለ የማንን? የላከኝን የአባቴን ሥራ ልሰራ ይገባኛል። ስለዚህ ተልኬ ነው የመጣሁት። ቀን ሳለ እግዚአብሔር በሰጠኝ እድልና ጊዜ አጋጣሚ የተላኩበትን ሥራ ልፈጽም ይገባኛል ነው የሚለው። ወገኖች ሆይ፣ እግዚአብሔር በሰጠን ዘመን የተሰጠንን ሥራ ፈቃዱን እያወቅን እያደረግን እንደ ኢየሱስ ክርስቶስ በዕለት ተዕለት ተግባራዊ ሕይወታችን ልንኖር ይገባናል። ይህም ብቻ አይደለም። በቁጥር ምዕራፍ 10 ላይ ሄደን ቁጥር 37 እና 38 ላይ እንደዚህ የሚል ቃል ታገኛላችሁ። እኔ የአባቴን ሥራ ላደርግ ባደርግ አታምኑኝም፣ ባደርግ ግን እኔ ስንኳን ባታምኑኝ አብ በእኔ እንደሆነ እኔ በአብ እንደሆንሁ ታውቁና ታስተውሉ ዘንድ ሥራውንም እመኑ። ኢየሱስ ክርስቶስ በምድር ላይ የሚሰራውን ሥራ ሁሉ የሚሰራው አባቱ እንዳዘዘውና እንደሚፈልገው ብቻ ነበር። ወገኖቼ ሆይ፣ በተሰጠን 30፣ 40፣ 50፣ 60፣ 70፣ 80 ዓመት፣ 60 ነው ይላል። ከዛ በኋላ ደግሞ ድካም ነው። 80 ዓመት በኋላ ድካም ነው። በተሰጠችን በዚህች አጭር ዕድሜ የእግዚአብሔርን ፈቃድ አድርገን እንድናልፍ እግዚአብሔር ይርዳን። እንኳን እኛ፣ እንኳን የእምነት አባቶቻችን፣ ኢየሱስ ክርስቶስም የእግዚአብሔርን ፈቃድ በተግባሩ ያደርግ ነበረ።
ወገኖች ሆይ፣ በእያንዳንዱ እንቅስቃሴያችን፣ በእያንዳንዱ እርምጃችን፣ በእያንዳንዱ ተግባራችን፣ በእያንዳንዱ አገልግሎታችን የእግዚአብሔርን ፈቃድ በማወቅ እንድናደርግ መንፈስ ቅዱስ ይፈልጋል። ይህም ብቻም አይደለም። ጌታ ኢየሱስ ክርስቶስ በብዙ ቦታ ሐሳቡን ገልጿል። ይህንን ሌላም ክፍል ጨምረም ልንመለከት እንችላለን። ለምሳሌ ምዕራፍ 12 ላይ ስትመለከቱ ቁጥር 49 እና 50 ላይ ኢየሱስ እንደዚህ ብሏል። እኔ ከራሴ አልናገርምና ነገር ግን የላከኝ አብ እርሱ የምለውን የሚናገረውን ትእዛዝ ሰጠኝ፣ ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ ይልና ስለዚህ እኔ የምናገረው አብ እንደነገረኝ እናገራለሁ። ኢየሱስ በንግግሩ ሁሉ አብ የሚናገረውን ብቻ ይናገራል እንጂ የራሱን አይናገርም ነበር። ለምን? መልእክተኛ ተደርጎ በእግዚአብሔር አብ ሕዝቡን ከእርሱ ጋር እንዲያስታርቅ ተልኳል። ኢየሱስ የራሱ ፈቃድ አልነበረውም ወይ? ነበረው። ነገር ግን የራሱን ፈቃድ ለእግዚአብሔር ፈቃድ ስለሰጠ በንግግሩም ይሁን በተግባሩ ኢየሱስ የእግዚአብሔርን ፈቃድ ያደርግ ነበረ። ወገኖቼ ሆይ፣ አብዝተን በንግግራችንም በተግባራችንም በመውጣት መግባታችንም ሁሉ የእግዚአብሔርን ፈቃድ ልናደርግ ይገባል። እግዚአብሔር ለዘላለም የተመሰገነ ይሁን። እንዲሁም ጌታ ኢየሱስ ክርስቶስ በምዕራፍ 14 ቁጥር 31 ላይ እንደዚህ ብሎ ተናግሯል። ነገር ግን አብ እንደወደደኝ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ኢየሱስ በተግባሩ፣ በንግግሩ፣ በእያንዳንዱ እርምጃው፣ በአገልግሎቱ፣ በእንቅስቃሴ ሁሉ የእግዚአብሔርን አብ ፈቃድ ያደርግ ነበር። ወገኖች ሆይ፣ የእግዚአብሔርን ፈቃድ በማወቅና በማድረግ እግዚአብሔር በእውነት ይባርከን። በምናደርገው ነገር ሁሉ እንደ ኢየሱስ እግዚአብሔር ፈቅዷል፣ እግዚአብሔር ያለውን ነው ምለው ብለን የምንልበትን ኃይልና አቅም እግዚአብሔር ለሁላችንም ያብዛልን። አንድ ቃል ልጨምርላችሁ፣ እጅግ በጣም ብዙ ነው፣ ግን አንዱን ብቻ ልጨምርላችሁና ወደ ሁለተኛው ሐሳብ ሄዳለሁ። ምዕራፍ 17 ቁጥር 4 ላይ እኔ ላደርገው የሰጠኝን ሥራ ፈጽሜ በምድር አከበርሁ ይላል። ሃሌሉያ! ኢየሱስ ከእግዚአብሔር አብ ተለይቶ ወደኛ ሲመጣ እንዲፈጽም የተሰጠውን ሥራና ፈቃድ በምድር ላይ ጨርሶ ነበረ። ስለዚህ በተሰጠኝ ዘመን ላደርግ የሚገባውን ነገር አድርጌ ጨርሼ አከበሩ፣ አንተም በአንተ ዘንድ ባለኝ ክብር አክብረኝ ብሎ ኢየሱስ እግዚአብሔርን አብ ሲጠይቀው ሲለምነው እንመለከታለን። ከዚህ ወገኖች ሆይ፣ እንኳን እኛ የእምነት አባቶቻችን ቀርቶ ኢየሱስ በምድር ላይ ሲመላለስ የአባቱን ፈቃድ ያደርግ ነበር። የእግዚአብሔርን ፈቃድ በማወቅ በማድረግ እንድንባረክ ሁላችንም እግዚአብሔር ይርዳን። ሌላው ኢየሱስ በተግባሩ በንግግሩ ብቻ አይደለም። ኢየሱስ ክርስቶስ በመገዛትና በመታዘዝም የእግዚአብሔርን ፈቃድ ይፈጽም እንደነበረ መጽሐፍ ቅዱሳችን ላይ ይህንን በግልጽ ሲናገር እንመለከታለን። ማቴዎስ ወንጌል ምዕራፍ 26 ላይ ያለውን ከቁጥር 36 ጀምሮ በጌታ በኢየሱስ ስም አነብላችኋለሁ። ኢየሱስ የእግዚአብሔርን ፈቃድ በመታዘዝና በመገለጽ ይፈጽም ነበረ። እንደዚህ ይላል። በጌተሰማኒ ሲጸልይ በነበረበት ሰዓት ነው ይህንን ታሪክ የምታገኙት። የማቴዎስ ወንጌል ምዕራፍ 26 ከቁጥር 36 ጀምሮ እንደዚህ ይላል። በዚያም ጊዜ ኢየሱስ ከእርሱም ጋር ጌተሰማኒ ወደምትባል ስፍራ ወጣ። ደቀ መዛሙርቱም ወዲያ ሄጄ ልጸልይ፣ በዚህ ተቀመጡ አላቸው። ጴጥሮስም ሁለቱም የዘብዴዎስ ልጆች ወስዶ ሊያዝን ሊተክዝም ጀመር። ነፍሴም እስከ ሞት ድረስ እጅግ አዘነች። በዚህ ቆዩ፣ ከእኔም ጋር ትጉ አላቸው። ጥቂትም ወደ እነሱ እልፍ ብሎ ፊቱ ወደ ቀና በፊቱ አቅንቶ ሲጸልይ፣ አባቴ ቢቻልህ ይህን ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን አለ።
ወደ ደቀ መዛሙርቱ መጣ፣ ተኝቶም አገኛቸው። ጴጥሮስንም እንዲህ ከእኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው አለ። ደግሞም ሁለተኛ ሄዶ ጸለየና አባቴ ይህች ጽዋ ሳልጠጣ ታልፍ ዘንድ የማይቻል እንደሆነ ፈቃድህ ትሁን አለ። ደግሞ መጥቶ ዓይኖቻቸው ከእንቅልፍ ከብዶ ነበርና ተኝቶም አገኛቸው። ደግሞም ትቷቸው ሄደ። ሦስተኛም ያንኑ ቃል ደግሞ ጸለየ። ከዚያም ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲያስ ተኙ እረፉም፣ እነሆ ሰዓቲቱ ቀርባለች፣ የሰውም ልጅ በኃጢአተኞች እጅ ታልፎ ይሰጣል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝም ቀርቧል አላቸው። አባቱ ፊት ቀርቦ ፊቱ እስከሚለወጥ ደሙ ወዙ የደም ላብ እስከሚመስል በታላቅ ፍርሃት ይለዋል ሉቃስ እንደውም ሲጽፈው ኢየሱስ በታላቅ ፍርሃትና ምጥ ውስጥ ሆኖ አባት ሆይ ፈቃድ ብትሆን እች ጽዋ ትለፍ ብሎ አንዴ አይደለም ሁለቴ አይደለም ሶስት ጊዜ ነው የጸለየው። ነገር ግን የኔ ፈቃድ አይሁን ያንተ ፈቃድ ይሁን በማለት ኢየሱስ ፈቃዱን ለእግዚአብሔር አብ ሲያስገዛ ትመለከታላችሁ። ስለዚህ ኢየሱስ የእግዚአብሔርን ፈቃድ እንዴት ፈጸመ? በንግግር ብቻ አይደለም፣ በተግባር ብቻ አይደለም፣ በመገዛት፣ በ submission፣ በመታዘዝ የእርሱን ፈቃድ ለእግዚአብሔር አብ ፈቃድ በመስጠት እንዳለፈ ይህን መጽሐፍ ቅዱሳችን ላይ ተጽፎ እንመለከታለን። ጳውሎስም ይህንኑ ነው የሚያረጋግጠው። በፊልጵስዩስ ምዕራፍ 2 ላይ ኢየሱስ ክርስቶስ ፈቃዱን ለእግዚአብሔር አብ ፈቃድ እንዴት እንዳስገዛ ሲዘረዝር እንደዚህ ብሎ ጽፏል። ለፊልጵስዩስ አማኞች ምዕራፍ 2 ከቁጥር 5 ጀምሮ እንደዚህ ይላል። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ያውም ይላል ያውም የመስቀል ሞት እንኳን የታዘዘ ሆነ ይላል። ኢየሱስ ለእግዚአብሔር ፈቃድ ፈቃዱን አሳልፎ መስጠቱን፣ ለእግዚአብሔር ፈቃድ ሰሚት ማድረጉን፣ መገዛቱን በዚህ ክፍል ላይ ጳውሎስ ለፊልጵስዩስ አማኞች በክርስቶስ ዘንድ የነበረው ሐሳብ በእናንተም ይሁን። ኢየሱስ ምን ነበረው? የራሱን ፈቃድ ለእግዚአብሔር አብ ፈቃድ ማስገዛቱ ነበር፣ መታዘዙ ነበረ። ኢየሱስ የእግዚአብሔርን ፈቃድ ያደረገው በመታዘዝ ነው የገለጠው፣ በመገዛት ነው የገለጠው በማለት ይሄ በኢየሱስ ዘንድ የነበረው ልብ በእናንተም ዘንድ ይሁን እያለ ሲናገር እንመለከታለን። ወገኖቼ ሆይ ዛሬ የእግዚአብሔርን ፈቃድ የእምነታችን ጀማሪና ፈጻሚው ከሆነው ከኢየሱስ አንጻር ነው ያየነው። እንኳን እኛ የእምነት አባቶቻችን ኢየሱስም የእግዚአብሔርን ፈቃድ በምድር ላይ አድርጎ ነው ያለፈው። በኖረው በ33 ዓመት ተኩሉ በነበረው በ3 ዓመት አገልግሎቱ ኢየሱስ አንድም የራሱን ፈቃድ ያደረገበትን ታሪክ መጽሐፍ ቅዱስ ውስጥ አታገኙም። በኖረበት 33 ዓመት ተኩል የምድር ቆይታው የእግዚአብሔር የአባቱን ፈቃድ ነበር ያደረገው። ኢየሱስ በነበረበት ዘመን ሁሉ የአባቱን ፈቃድ ካደረገ እኛማ እንዴት የእግዚአብሔርን ፈቃድ በሕይወታችን ሳናደርግ ልናልፍ ይገባል። ስለዚህ እኔም እንደተናገርኩት እናንተም እንደሰማችሁ የአባታችንን ፈቃድ የተመረጥንበት የተጠራንበት ወደዚህ ምድር የመጣንበትን ዓላማ ፈጽመን እንድናልፍ እግዚአብሔር ይርዳን። የሚቀጥለው ጊዜ የእግዚአብሔርን ፈቃድ በአባቶቻችን ሕይወት እናያለን። በሶስተኛው ጊዜ ደግሞ የእግዚአብሔርን ፈቃድ በሕይወታችን እንዴት ልንለማመድ እንችላለን? የእግዚአብሔርን ፈቃድ እንዴት እናውቃለን? በምን በምን አቅጣጫ ልንገዛ ይገባል እግዚአብሔር ፈቃድ የሚለውን በቀጣይ ቪዲዮዎች ወደ እናንተ ይዤ እቀርባለሁ። ስለተከታተላችሁኝ አመሰግናለሁ። በሁሉ የእግዚአብሔርን ፈቃድ አድርገን እንድናልፍ እግዚአብሔር ይርዳን። አመሰግንሃለሁ። ስለዚህ ቃል ስም ይባረክ። እንደሰማነው እኔም እንደተናገርኩት እንድንታዘዝህ፣ እንድናከብርህ፣ እንድንገዛ፣ ፈቃድን እንድናውቅ ሁላችንንም እርዳን።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ቅዱሳን እግዚአብሔር ይባርካችሁ። በ29ኛው ክፍል እግዚአብሔር በውስጥ ያስቀመጠ ቃል ይህንን ይመስላል። አዲስ ኪዳን Visionary Church ስቶክሆልም ስዊድን የሚለውን የ YouTube ቻናላችንን subscribe በማድረግ በየዕለቱ የምንለቃቸውን መንፈሳዊ መልእክቶች፣ ቪዲዮዎች በመመልከት እንድትታነጹ በጌታ ፍቅር እጋብዛችኋለሁ። ጌታ ኢየሱስ ይባርካችሁ። ሻሎም።